ድግስ ነው።
ሰርጋችን ላይ ቤተሰቦቼ ዱባይ ተባብለናል እና
ትላንት እናትሽ አዝናለች፣ ስትሰማ ስታይ አዝናለች።
ሰላማችሁ ይብዛ ውድ የቻናሌ ቤተሰቦች። በመጀመሪያ ይህንን ቪዲዮ ከመጀመራችሁ በፊት ብዙ ነገር ስለምናገር ማየት የምትፈልጉ ልጆች ብቻ ታያላችሁ፣ መስማት የምትፈልጉ ብቻ ትሰማላችሁ። ከዛ ውጭ ያላችሁ መሳደብ ምናምን ምናምን ሱስ ያለባችሁ ይህንን ቪዲዮ ባታዩት ይመረጣል ማለት ነው። ዛሬ ይዤላችሁ የቀረብኩት የሩታን ቤተሰብ ሙሉን እና እንዲሁም ደግሞ ስለነ አብርሽ ሩታ የሰርግ ፕሮግራም ወይም የሰርግ ሂደት አሁን ያሉበትን ሁኔታ እናገራለሁ። ያየሁትን የሰማሁት እናገራለሁ። የራሴን ሀሳብም እሰጣለሁ፣ አስተላልፋለሁ። ይህ ቻናል የራሴ ቻናል ነው። የምናገረውም እኔ ራሴ ነኝ ማለት ነው። ወክዬ የማወራውም እኔ ራሴን ነው። ሌላ ሰው ወክዬ ወይ ሌላ ሰው ያወራውን አይደለም እኔ እዚህ ጋር የማወራው። እሺ፣ አሁን ከተስማማን ወደ ቪዲዮ አልፋለሁ። በመጀመሪያ እንግዲህ አብርሽና ሩታ እንደምታዩቸው ድምቅ ፏ ብልጭ ብለው እነዚህ ጥንዶች ቤት ሂደዋል። ምሳ ግብዣ ተደርጎላቸው እጅግ እጅግ በጣም ደስ የሚል ፕሮግራም ነበራቸው። ውሏቸው እጅግ በጣም ደስ የሚል ነበረ። ማለት እንግዲህ በቃ ትዳር ይዘው አንድ ቤት ውስጥ ባይኖሩም ነገር ግን ያው እንደ ትልቅ ሰው አክብረዋቸው ገና ወጣቶች ልጆች ናቸው። እውነት ለመናገር አብርሽና ሩታ ግን ጓደኞቻቸው በአጭር ጊዜ ነው የተዋወቁት። በቅርቡ እንደተዋወቁ ነው የተናገሩት። ነገር ግን በጣም በቃ የረዥም ጊዜ ትውውቅ ያላቸው እስኪመስል ድረስ መግባባት እንዳላቸው። እነዚህ ልጆች እንግዲህ TikToker ናቸው። እኔ እውነት ለመናገር ከዚህ በፊት አልከታተላቸውም ነበረ። ግን ከአብርሽ ጋር የሆነ ጊዜ ቪዲዮ ሰርተው ነበር። ከዛ በኋላ ነው subscribe የሚያደረግኳቸውኝና ብቻ በነ አብርሽ የመጣ ሰው፣ ከነ አብርሽ ጋር የሚወጣ ቪዲዮ የሚሰራ፣ የእነሱን ደስታ የሚመኝ የሚወድ ሰው እኛም እንወዳለን። እኔም በጣም ነው የምወደው እና subscribe አድርጊያቸዋለሁ ማለት ነው። ወደ መጣውበት ቪዲዮ ሳልፍ እንግዲህ ጥያቄዎች እየተጠየቁ ነበረ። ሰርጋቸውን እንግዲህ ዱባይ እንደሚያደርጉ ተናግረዋል። በዱባይ እንደሚሆን ፕሮግራሙ አብርሽም ሩታም እየተናገሩ ይገኛሉ። ደስታቸው ስለ አርቀው ነው የሚያስቡት። ህልማቸው በጣም ረዥምና ሩቅ ነው። ነገር ግን አሁን ድምጽ ያስገባውላችሁ የእህቷ ድምጽ ነው። እባክሽ እህቴ ተመለሺ፣ ተመለሺ፣ እኔ ላንቺ እኛ ላንቺ ክፉ እንዳልሆንን፣ እኛ ቤተሰቦች ክፉ እንዳልሆንን ታውቂያለሽ። ቤተሰብ ረግጠሽ ቤተሰብ ጥለሽ ነው የጠፋሽው። ስንደውልልሽም ስልክ አታነሽም እና ይቆጭሻል። ነገ ቢያምሽ የሆነ ነገር ብትሆኚ ቤተሰብ ነው የምትጠሪ ወይም ደግሞ ቤተሰብ ጋር ነው የምትመጪው። እኛ እናስፈልግሻለን። ከመጣሽም በስርዓት ተነጋገሪ፣ እናትሽን ይቅርታ ጠይቂ፣ አባትሽን ይቅርታ ጠይቂ እያለቻት ነው የሚገኘው። ይህንን ቪዲዮ ብቻ ሳይሆን በጣም ማአት ቪዲዮ ሰርተዋል። እሷም እናትየዋም እናትየዋ ሲወጡን ያሳዘኑ ሚዲያ ላይ ባልወጡ ቡላ እያልኩኝ ነበረ። ነገር ግን አብርሽና ሩታ የሆነ እኔ አላቅም የሆነ ግልጽ ያልሆነ ነገር አለ። ካላወቅሽ ዝም በይ አትበሉኝ፣ እናገራለሁ። ቅድም ከሰራሁት ቪዲዮ በጣም ብዙዎቻችሁ ስትሳደቡ ስትሳደቡ ነበረ። እኔ ምን ላርጋችሁ እናንተን? ቆይ ምን አገባችሁ እናንተ? መስማት ካልፈለጋችሁ፣ የኔን ሀሳብ መቀበል ካልፈለጋችሁ አለማየት ነው በቃ። ቻናሌን አትዩ በቃ። እኔ የተሰማኝን ሀሳብ የመናገር መብት አለኝ። ሩታን በጣም ነው የምወዳት፣ እንድትጎዳ አልፈልግም። ነገ ህይወቷ የሆነ ያልሆነ ነገር እንዲሆንባት አልፈልግም። ከዛ አንጻር ሀሳብ የራሴን እሰጣለሁ። አለቀ። ምንድን ነው የሚያቦጫጭቃችሁ? ምንድን ነው የምትሰዳደቡት? ይሄንን ያህል ማለት ነው። እና ምልላችሁ ፈልጌ ነው፣ እኔ እህቷ አንዳንዴ እብድም ትመስለኛለች እውነት ለመናገር ያበደች ያህል። የሆነ ቀን ላይ የሩታን ፎቶ ይዤ ምናምን ብላ እንደዚህ ደረቷ ላይ ለጥፋ ምናምን እንደዚህ እየተወዛወዘች ምናምን አይቻት ነበረ እና ትክክል አትመስለኝም። እና እያለች ያለችው ብዙ ጉድ ነው የምንሰማው ከአንቺ ጀርባ። እና አብርሽ ትናንትና ከለቀቀው ቪዲዮ ላይ ሰምታችሁ ከሆነ የሆነ ሰዓት ላይ ሩታ አለ የውስጧን አውርታ ብትነግራችሁ አለ በጣም በቃ በጣም ታለቅሳላችሁ። ታሪኳን ብትነግራችሁ በጣም ነው የምታለቅሱት። ነገር ግን በውስጧ የያዘችው ብዙ ህመም አለ ብሏል። እና ቤተሰቧ ጋር የሆነ ትልቅ ችግር እንዳለ እኔ ገምቻለሁ። አንዳንዶቹም እንግዲህ ጭምጭምታ ነው፣ የተረጋገጠ ወሬ አይደለም። የእንጀራ እናቷና የእንጀራ እህቷ እንደሆነች ነው እየተናገሩ ያሉት እና ትክክለኛ እናቷ እንደሌሉ፣ በህይወት እንደሌሉ ነው እየተናገሩ ያሉት እና ከዛ አንጻር ይመስለኛል። ግን ሩታ በቃ አብርሽን የምርም አፍቅረዋለች፣ አብርሽም እሷን አፍቅሯታል። እና ብቻ ቤተሰቡ ደግሞ ይህንን ነገር አልፈለገም። ከዛ አንጻር መሰለኝ ብዙ ነገር እያሉ ያሉት፣ ብዙ ነገር እየወጡ ሚዲያ ላይ እያወሩ ያሉት። እና ቢያንስ ማለት ነው ወጠሽ ቪዲዮ ለስንት ሺ ለስንት ሚሊዮን ህዝብ ከምታካፊ እህትሽን ቀርበሽ ብታወሪያት፣ ያለችበት ቦታ ቅርብ ነው አደለ? ሂደሽ ብታወሪያት፣ ያለውን ችግር ብትፈቺ፣ በጸባይ ብታወሪያት ይህንን ውሳኔ አትወስንም ብዬ አስባለሁ። እውነት ለመናገር ሩታ እንደዚህ ርቃ እንድትሄድ ወንድ ተከትላ ሄዳ፣ ወንድ ተከትላ ሄዳ እንዴ! ምን ሆናችሁ ነው እንዴ? ለፍቅር የትስ ቦታ የትስ ቦታ ማንንስ ብትከተል ምን ችግር አለው? ለፍቅር አይደል?
ለፍቅር አይደለ ዋጋ የከፈለችው? ወንድ ተከትላ ወንድ ተከትላ የምትሉት ምንድን ነው? ባሏ እኮ ነው። በቃ ባሏ ይሆናል፣ የወደፊት ባሏ ነው። ለፍቅር ስትል ነው የወደደችውን ሰው ነው የተከተለችው፣ ያፈቀረችውን ሰው ነው የተከተለችው። ሌላ ዝም ብላ ያገኘችውን ወንድ እኮ መንገድ ላይ አልተከተለችም። ብዙ ሰዎች comment ስትጽፉ እቺ ማትረባ እንደዚህ ወንድ ተከትላ ሄዳ፣ ኧረ እረፉ፣ እንደው ፈጣሪ እንኳን ያያችኋል። እንደው ሰው ምንም አይበላችሁ፣ አትፍሩ ሰውን፣ ግን ፈጣሪን ፍሩ፣ እረፉ። እነዚህ ልጆች እንግዲህ እንደዚህ ይህንን ደስታቸውን ለማጨለም ብዙ ሰዎች በዛ በዚህ ትሯሯጣላችሁ። በቃ እና እረፉ። እኔ ሩታን እያልኳት ያለሁት ነገር ከቤተሰብ ዋጋ ያለውን ነገር ስልክ ያው እንግዲህ ሽማግሌ ይላካል ተብሏል። የሽማግሌውን ፕሮግራም እንግዲህ በጉጉት እየጠበቅን ነው። ነገር ግን አብርሽም ሩታም ማስተካከል ያለባችሁ ነገር ካለ ከቤተሰብ ጋር ያለውን ነገር እንድትፈቱና ቆም ብላችሁ እንድታስቡ። በእርግጥ እናንተ ታስባላችሁ፣ ያው ሳታስቡ አትራመዱም፣ ሳታስቡ ይህንን ውሳኔ አትወስኑም። ነገር ግን ያለ ችግር ካለ አብርሽዬ አግዛሃት ምናምን አብራችሁ ሆናችሁ እስከ ዛሬ የመጣችሁበትን መንገድ ተባብራችሁ ተከባብራችሁ ተረዳስታችሁ ስለሆነ ከዚህ በኋላ ያለውን መንገዳችሁንም አብራችሁ እጅ ለእጅ ተያይዛችሁ ያለውን ችግር እንድትፈቱና አብራችሁ እንድትሆኑ ነው ምኞታችን ማለት ነው። እህትየዋ በጣም በጣም እንዳዘነችባት፣ በእናቷ በጣም እንዳዘኑባት ነው የተናገረችው። እኔ ፈራውኝ፣ የምሬን ነው የምላችሁ። የምን ሽማግሌ ነው ያለችው እህትየዋ ማለት የምን ሽማግሌ? ቤተሰብ ሳታስፈቅድ ረግጣ ወጣ ጥላ ሄዳ የቤተሰብን ምክር ሳትሰማ እናቴ አባቴ ብላ አሳድገዋት ለፍተው ደክመው አሳድገዋት እንደዛ ሳትጠይቅ ወንድ ተከትላ ነው ሄደችው እያለች ነው ያለችው። እና መከተሏን አለመከተሏን ተይው ይቆይ፣ በቃ ችግር የለውም። ለፍቅር ነው ዝቅ ያለችው፣ ለፍቅር ነው የሄደችው። እና ሲጀመር እህትየዋ ገና ከአብርሽ ጋር ያለውን ፍቅር ግንኙነት እኔ በፊት በፊት እንዴ ይሄ ነገር ድራማ ነው እንዴ ብዬ ነበረ ማለት እሷ ካወራችሁ አንጻር ግን ይሄ ሙሉ በሙሉ X ነው። ማለት ይሄ ድራማ ነው ምናምን ፊልም እየሰሩባቸው ነው ምናምን የምትለው ያው ስለተናደደችባት በሩታ ስላዘነችባት ምናምን ነው። እና ደግሞ የሆነ ያልሆነ ነገር ህዝቡ ላይ እሷን በጣም ተከታዮች አጃቢዎች ብዙ ናቸው ምናምን ትላለች። እኛ በጣም ምርጥ ልጅ ስለሆነች እንወዳታለን እና አንቺ ምንም ነገር ብትይ ምንም እሷን ከልባችን ውስጥ ልናስወጣት ወይ ደግሞ ለእሷ መጥፎ ነገር ልንመኝ አንችልም። እና አስቢበት ምናምን ነው የምትይው እና እኔ እረፊ በና።